Ethiopic Link. Ethiopic Link. Ethiopic
ተወዳጁ ድምፃዊ ታምራት ደስታ በአነጋጋሪ ሁኔታ ድንገት ሕይወቱ ካለፈ 4 ዓመት አለፈው። የድምፃዊ ልጆች ከአባታቸው ሕልፈት በኋላ ሕይወታቸው ምን እንደሚመስል፣ አሁን በምን አይነት ሁኔታ ላይ እንዳሉና ለወደፊትስ ምን እቅድ እንዳላቸው ኢትዮፒካ ሊንክ ከወንድ ልጁ ዳግማዊ ታምራት ጋር ባደረገው ቆይታ ያጫወተንን ዝርዝር ጉዳዮች ይዘንላችሁ ቀርበናል። አብራችሁን ቆዩ።
ሰላም፣ እንዴት ናችሁ? ስሜ ዳግማዊ ታምራት ነው። እድሜ 19 ነው። እንዲሁም የታምራት ደስታ ሶስተኛ ልጅ ነኝ።
ተደጋግሞ እንደተነገረው ታምራት ደስታ አምስት ልጆችን አፍርቷል። የመጀመሪያ ልጁ ድላይት ታምራት በአሁኑ ጊዜ በወላይታ ዩኒቨርሲቲ የኮምፒውተር ሳይንስ ትምህርቷን እየተከታተለች ሲሆን በሚቀጥለው ዓመት ትመረቃለች ተብሎ ይጠበቃል። ሁለተኛ ልጁ ናትናኤል ታምራት ደግሞ የሁለተኛ ደረጃ ትምህርቱን አጠናቆ ኮሌጅ ከገባ በኋላ ኳስ ተጫዋች የመሆን ፍላጎት ስላለው ከትምህርቱ ጎን ለጎን የነፍሴ ጥሪ የሚለውን እግር ኳስ ተጫዋችነት ጠበቅ አድርጎ በመያዝ በፕሮጀክት ደረጃ እየሰለጠነ ይገኛል።
ሁለት ወንድም አለኝ፣ ሁለት እህት አለኝ። የመጀመሪያ ልጅ ታላቅ እህቴ እድላዊት ታምራት ትባላለች። ከእሷ ታናሽ ደግሞ የኔ ታላቅ ናትናኤል ታምራት ይባላል። እኔ ሶስተኛ አለው። ታናናሾቼ ደግሞ አቤኔዘር ታምራትና ቤዛዊት ታምራት ይባላሉ።
የናትናኤል ተከታይ የሆነው ዳግማዊ ታምራት ደግሞ በዩኒቲ ዩኒቨርሲቲ በ marketing ዘርፍ ትምህርቱን ከመከታተል ጎን ለጎን የሙዚቃ ተሰጥኦውን በዝነኛው የሙዚቃ አቀናባሪ ካሙዙ ካሳ ስቱዲዮ ሻኩራ ስቱዲዮ እየፈተሸ ይገኛል።
እኔ ደግሞ እየኖርኩም እየተማርኩም እንዲሁም ሙዚቃዬንም እየሰራ ያለሁት ካሙ ጋር ነው። ካሙ ጋር በመሆኔ ብዙ የሙዚቃ እድሎችን እንድሞክር፣ ብዙ ነገሮችን check እንዳረግ፣ እንዳይ፣ ሙዚቃዎችን እንድሞክር አድርጎኛል እና የኖርኩም የተማርኩም ሙዚቃ የሰራውም ያለሁት ካሙ ጋር ነው።
እነዚህ ሶስቱም ልጆች ከሶስት የተለያዩ እናቶች የተወለዱ ሲሆን በአሁኑ ሰዓትም ሙሉ በሙሉ ኑሯቸውን ያደረጉት በካሙዙ ካሳ ቤት ውስጥ ነው። የመጨረሻ ልጆቹ አቤኔዘር ታምራትና ቤዛዊት ታምራት ደግሞ መንትዮች ሲሆኑ የሚኖሩት ከእናታቸው ጋር በአውሮፓዊቱ ሀገር ጣሊያን ነው። ከአባታቸው ሕልፈት በኋላ ሕይወት ምን እንደሚመስልና ስለጀመረው የሙዚቃ ስራም እንዲያጫውተን ከዳግማዊ ጋር አጭር ቆይታ አድርገናል።
ያለፉትን 4 ዓመታት አጠር አድርገን ስናያቸው ብዙ ከባድ ነገሮች ቢኖሩም ግን እግዚአብሔር ይመስገን።
ከአባቱ ጋር በጣም ቅርበት እንደነበረው የሚናገረው ዳግማዊ ከስሙ ጀምሮ እሱ እንዳወጣለት ገልጾ የዚህ መልካም ተጽዕኖ መገለጫ እስኪመስል ድረስ እርጋታና ባህሪውም እንደ አባቱ መሆኑን ይጠቅሳል። ከስራ ውጭ ያለውን ብዙ ጊዜ አብረው ስለሚያሳልፉ ብዙ የማይረሱ ትዝታዎች እንዳሉት ይናገራል። ስለ ታምራት የሙዚቃ አጀማመር አባቱ ያጫወተውን ሲያስታውስም እኔ አሁን ካለሁበት ዕድሜ በታች ገና እያለ በ16 ወይም በ17 ዓመቱ ሙዚቃ እንደጀመረ ነግሮኛል ይላል የ19 ዓመቱ ዳግማዊ። በዚህ የተነሳ እኔም በልጅነት የሙዚቃ ስሞካከር ራሱን በእኔ ውስጥ ስለሚያይ ነው መሰል ትምህርቴን እንዳረሳ እያስጠነቀቀ ያበረታታኝ ነበር።
ትምህርቴን እንዳልጎዳ በሚል ብዙም እንትን አይለኝም ነበር አባቴ። ግን time ኡ ሲደርስ እንደሚፈቅድልኝ ይነግረኝ ነበረ።
እንዲያውም ዘፍኜለት ብር ሸልሞኝ ሁሉ ያውቃል ይላል።
ከዛ እኔም ደግሞ ትንሽ ከፍ ካልኩኝ በኋላ በተለያዩ social media ዎች እንደዚህ በመዝፈን ምናምን የተለያዩ ዘፈኖችን በመጫወት አብዛኞቹን የአባቴን ነው የምጫወተው።
ከአባቱ ድንገተኛ ህልፈት በኋላ ቋሚ መኖሪያው የካሙዙ ካሳ ቤት መሆኑም በሙዚቃው ረገድ ለሚያደርጋቸው ሙከራዎች ይበልጥ እድሉን ፈጥሮለታል። የታምራት ልጆች በሙዚቃ አቀናባሪው ካሙዙ ካሳ ቤት ውስጥ በቋሚነት የመኖራቸው ምክንያት ምን እንደሆነ ለማጣራት ሞክረናል። ድምፃዊ ታምራት የግሉ ንብረት የሆነ መኖሪያ ቤት ስላልነበረው ኑሮ በኪራይ ቤት ውስጥ ነበር። ሕይወቱ ባለፈበት ወቅት ይኖርበት የነበረው ቤት አከራይም በወራት ጊዜ ውስጥ የቤት የለቀቁልኝ ጥያቄ ማንሳት ይጀምራሉ። አከራዩ እንደ ምክንያት ያቀረቡት የእነኚህ ልጆች ብቸኛ አሳዳጊ አባት ከሞተ በኋላ ኪራይን ማን ሊከፍለኝ ነው?
የቤቱ ገቢ ደግሞ ለእኔ መተዳደሪያ ነው የሚል ስጋት ነበር። ይህን ተከትሎ ሌላ የኪራይ ቤት ፍለጋ ቢጀምርም የተገኙት አከራዮች ሁሉ ተመሳሳይ ስጋት እያደረባቸው ቤት የማግኘቱ ነገር አጠራጣሪ እየሆነ መጣ። በዚህ መሀል በታምራት ሐዘን ወቅት ለልጆቹ እኛ አለን ሲሉ የነበሩ በርካታ ታዋቂ አርቲስቶች በተግባር ለችግሩ ሳይደርሱ በመቅረታቸው አቀናባሪው ካሙዙ ልጆቹን ወደ መኖሪያ ቤቱ ወስዶ ለማኖርና ለማሳደግ ወስኗል። ይኸው እስከ ዛሬም ላለፉት 4 ዓመታት አብረውት እየኖሩ ይገኛሉ።
አሁን እህቴ እንግዲህ ዩኒቨርሲቲ ነች። እኔና ወንድሜም እዚሁ ዩኒቨርሲቲ የተማርን ነው። አጠቃላይ ግን ካሙንና ትዕግስት ወይሶንና ካሙዙ ካሳን ማመስገን እፈልጋለሁ። ምክንያቱም ከመጀመሪያው እስካሁን ድረስ አብረውን ያሉት እነሱ ናቸው።
ከታምራት ልጆች መካከል ከዳግማዊ ሌላ ሙዚቃ የምትሞክረው ታናሹ ቤዛዊት ስትሆን እንግሊዘኛ ዘፈኖችን እንደምትሞካክርና ቆንጆ ድምፅ እንዳላትም ወንድሟ ይመሰክራል። ዳግማዊ በካሙዙ ሻኩራ ስቱዲዮ ያደርግ የነበረው የሙዚቃ ሙከራ አድጎ አሁን ላይ ሊለቀቅ ጥቂት ቀናት የቀሩት ነጠላ ዜማ ሰርቶ አጠናቋል። የዘፈኑ ርዕስ ይሆን እንዴ የተሰኘው ይህ ነጠላ ዜማ በግጥም ካህኑ ሞገስ፣ በዜማ ቅንብሩና mixing ኡ ፋኑ ጊዳቦ የሚባል አዲስ ሙዚቀኛ፣ በ mastering ኡ ደግሞ አበጋዝ ክብረ ወርቅ ሽዮታ ተሳትፎበታል። በካሙዙ ካሳ produce የተደረገው ይህ ሙዚቃ በእውነት አሳሳኸኝ ቆንጆ ቪዲዮም ስለተሰራለት በምነው ሸዋ ኢንተርቴይንመንት በቅርቡ ይለቀቃል ብሎናል።
እንግዲህ አዲሱ ስራዬ በቅርቡ ይለቀቃል። የተሳተፉበትም ሰዎች በግጥም ደረጃ ካህኑ ሞገስ ይባላል። ዜማውን ደግሞ ፋኑ፣ ቅንብሩንም ፋኑን የሰራልኝ ጓደኛዬ ነው። አዲስ ሙዚቀኛ ነው። አዳዲስ ስራዎችን ከእሱ ጋር በየጊዜው እንሰራለን፣ ስንገናኝ እንሞክራለን። እንዲሁም ደግሞ አሁን እዚህ ሻኩራ ስቱዲዮ ነው ስራዬን ጨርሼ ያጠናቀቅኩት። ካሙ ነው produce ያደረገው። ቅንብሩንና ዜማውን የሰራው ፋኑ ነው። እንዲሁም ደግሞ እውነት ተሳሳይን ቪዲዮን የሰራልኝ ቤቢ እሱ ነው። በቅርቡ ወደ አድማጭ ይደርሳል ብዬ ተስፋ አደርጋለሁ።
ቪዲዮ ከተለቀቀ በኋላ ሀሳብ አስተያየት ልትሰጡት ለምትፈልጉ ሁሉ ያኔ በኮሮና ጊዜ እንደ ቀልድ ራሱን እየቀረጸ የለቀባቸው የነበሩና ጥሩ ተቀባይነትን ያስገኙለት እንደ ዩቲዩብ፣ ኢንስታግራም እና ቲክቶክን የመሳሰሉ social media ዎች ስለሚጠቀም በእነሱ በኩል እንደሚገኝ ገልጾልናል።
ክሊፑ የሚለቀቀው በምነው ሸዋ ነው። ግን እኔ የራሴ ማህበራዊ ድረገጾች አሉኝ። ዩቲዩብ ቻናል አለኝ። በራሴ ስም ዳግማዊ ታምራት ዩቲዩብ ቻናል አለኝ። እንዲሁም ቲክቶክ እና ኢንስታግራም ገጾች አሉኝ። በዛ ሊያገኙኝ ይችላሉ።
እሱን ጨምሮ የወንድምና እህቶቹን የወደፊት ህልም አስመልክተን ላቀረብንለት ጥያቄም ታላቅ እህቱ እድላዊት በትምህርቷ፣ ወንድሙ ናቲ በእግር ኳሱ፣ እሱና ታናሽ እህቱ ቤዛዊት ደግሞ በሙዚቃው በደንብ መግፋት እንደሚፈልጉ አጫውቶናል።
የጀመርናቸው ስራዎች አሉ። እንዲሁም ደግሞ ከተለያዩ የአባቴ ጓደኞች ዜማ ደራሲዎች ጋር ያወራናቸው ነገሮች አሉ። ከነሱ ጋር በመሆን ቆንጆ አልበም እንሰራለን ብለን ተስፋ እናደርጋለን።
በመጨረሻም ለዚህ ደረጃ እንዲደርስ የረዱትንና ማመስገን አለብኝ ያላቸውን ሰዎች እንዲህ ዘርዝሮልናል።
በመጀመሪያ ማመስገን የምፈልገው እግዚአብሔርን ነው። እግዚአብሔር ነው በመጀመሪያ ማመስገን ያለበት። ከእግዚአብሔር ቀጥሎ ደግሞ ካሙዙ ካሳን ማመስገን እፈልጋለሁ እጅግ በጣም፣ እንዲሁም ትዕግስት ወይሶ፣ ሁለቱን በመጀመሪያ ደረጃ ማመስገን እፈልጋለሁ። እንዲሁም ደግሞ የተለያዩ የአባቴ ጓደኞች ብዙ የሚደግፉኝ ሰዎች አሉ። አሁን ላይ እግዚአብሔር ይመስገን ሁሉም ነገር አሪፍ ነው። ሁሉም አሪፍ ነው። ቅድም እንደጠቀስኩልህ ካሙን ማመስገን እፈልጋለሁ። በዚህ ሁኔታዎች የአባቴ ጓደኞች ብዙ የሚያግዙኝ ሰዎች አሉ። እንዲሁም በተለያዩ ነገሮች የሚያግዙኝ የአባቴ ጓደኞች አሉ። ዲጄ ኪንግስተን፣ ጌትሽ ማሞ፣ ሀይሌፓ፣ ማሚላ የተለያዩት ከእነሱ ቀጥሎ ማመስገን እፈልጋለሁ። አድማጮችን ደግሞ እንግዲህ አዲሱን ስራዬን እንግዲህ እንደምትወዱት ተስፋ አደርጋለሁ ማለት እፈልጋለሁ።
እኛም የጀመረው የሙዚቃ ህይወት እንደ ህልሙ እንዲሰምርለት እየተመኘን ተሰናበትን።
ከየት እንዳገኙኝ ምኑን አውቄ ከሰሞኑን ድንገት ሚለኝ ቅር ደርሶ ይሆን እንዴ ልቤ ለፍቅር ጆሮዬ አሁንማ ሲሰማ የፍቅር ዜማ ሲለይ የልቤ ስልቱ።
Ethiopic Calling.